ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው የአርት ስፖርት ፕሮግራም ይዤላችሁ የቀረብኩት እንግዳ የወልቂጤ ከነማ እግር ኳስ ክለብ ምክትል ፕሬዚዳንት አቶ አበባው ሰለሞን ነው። አቶ አበባው ሰለሞን የክለቡ ምክትል ፕሬዚዳንት ከመሆንም ባሻገር ክለቡን በተለያየ ጊዜ በፋይናንስ በመደገፍ ለወልቂጤ ከነማ እግር ኳስ ክለብ ላቅ ያለ ግልጋሎት እየሰጠ ያለ የስፖርት ባለሙያ ነው። አቶ አበባው፣ ጥሪያችንን አክብረህ እዚህ ድረስ በመምጣትህ በተመልካቾቻችን ስም ላቅ ያለ ምስጋናዬን ለማቅረብ እወዳለሁ።
አመሰግናለሁ።
እስቲ እንደ መነሻነት አቶ አበባው የክለባችሁ ራዕይ ምንድን ነው በሚለው እንጀምር እስቲ።
እንግዲህ እንደ የትኛውም ክለብ ስንቋቋም መጀመሪያ ላይ የአካባቢውን ማህበረሰብ ስፖርት ወዳድ የሆነውን ፍላጎት በመንተራስ ነው። አካባቢው ላይ እግር ኳስ በጣም የሚወደድ ከመሆኑ የተነሳ ይህን ክለብ ስናቋቁም የሰው ፍላጎት ምንድን ነው የሚለው እንዳየ ነው። መጀመሪያ የሰው ፍላጎት ውጭም ላይ ካሉ ክለቦች የሚደግፈው ክለቦችን በማየት ኳስ የሚጫወት በወጣቶች የተመሰረተ team ለመስራት አስበን ተነስተን ይህን team ገንብተናል። ያው ራዕያችን ምንድን ነው? በእግር ኳሱ ነገን ለወጣቶች የተሻለ ተስፋ የሆነ ክለብ በመገንባት ያው ያለ ራዕይ የሚጓዝ ክለብ አለ ብዬ አላምንም። ግን ራዕያችንን በእቅድ የተደገፈ አድርገን የ5 የ10 ዓመት እቅድ ይዘን እየሰራን ያለ ነው።
ብዙ ጊዜ ያው ክለቦቻችን በክልል ደረጃ ያሉ ክለቦቻችን በመንግስት ፋይናንስ የሚደገፉ በመሆናቸው በጥገኝነታቸው እዛ ላይ የበዛ ነውና የእናንተ ክለብስ ህዝባዊ መሰረት ያለው ክለብ ነው ወይንስ ከክልሉ መንግስት የሚመደብላችሁ በጀት አለ በዛ ነው የምትንቀሳቀሱት?
እንደ ክልል ሳይሆን የከተማ አስተዳደሩ ክለብ ስሙም የወልቂጤ ከተማ እግር ኳስ ክለብ እንደመሆኑ ከተማ አስተዳደሩ የሚበጅተው በጀት አለ። የአካባቢው ማህበረሰብ፣ ባለሀብቶች፣ ደጋፊዎች በተለያዩ ጊዜ የሚያደርጉት መዋጮ ክለቡ አሁን ላለበት ቁመና ላይ ለመድረስ ትልቅ አስተዋጽኦ አለው። ነገር ግን ወደፊት ህዝባዊ ክለብ 100% ህዝባዊ ክለብ ለማድረግ እየተሰራ ነው። የተለያዩ ስራዎች እየተሰሩ ነው ያሉት ወደ ህዝብ ለማሸጋገር። ከዛ ውጭ ግን የአመራር system ኡ ግን ሙሉ ለሙሉ ህዝባዊ ነው። ከአንድ የመንግስት ተወካይ ፋይናንሱን ከሚያየው በቀር አብዛኛው እንዳለ ስራ አስፈጻሚ የተቋቋመው ከህዝብ የተውጣጣ፣ ለምሳሌ እኔ ከነጋዴው ማህበረሰብ፣ ከምሁራን፣ ከተለያየ መልኩ የሚሰበሰቡ አካላት የሚመሩት ክለብ ነው።
Okay። የእናንተ ክለብ ጨዋታ በሚኖርበት ሰዓት ያው እንደተመለከትነው አዲስ አበባ ስቴዲየም away game ቢኖራችሁም ደጋፊው በከፍተኛ ደረጃ ነው ተንቀሳቅሶ የሚመጣውና ይሄን ደጋፊ ወደ ሀብት ለመለወጥ እየተደረገ ያለ እንቅስቃሴ አለ።
ይህን እንቅስቃሴ የሚደግፉ ብዙ ማህበረሰብ አሉ። Not only ወልቂጤ ብቻ ሳይሆን የተለያየ ቦታ ላይ የወልቂጤ ልጆች ሆነው ያው ዞሮ ማህበረሰባችን እንደ አጋጣሚ ሆኖ በተለያየ አገሪቷ ክልል ላይ ዞሮ የሚሰራ ሰው እንደመሆኑ ለምሳሌ እኔ ከዚህ ተነስቼ ሌላ ቦታ move አድርጌ ስራ ልሰራ እችላለሁ። ያቺ የተወለድኩባት ቦታ የተነሳችውን ክለብ ለመደገፍ ምንም የሚያግደኝ የለም። ማለት በጉዞ በርቀት የሚያግደኝ ስለሌለ አሁን በመላው ሀገሪቱ ያሉት የወልቂጤ ከነማ ደጋፊዎችን collect ለማድረግ የተለያየ electronically system ኦችን ዘርግተን እንቅስቃሴ በማድረግ ላይ እንገኛለን። እነሱን ለመሰብሰብ፣ እነሱን ወደ ሀብት ለመቀየር ማለት ነው።
እስኪ አሁን ብዙ ጊዜ እንደሚታየው የኢትዮጵያን ስፖርት እየበጠበጠ ያለው ይሄ ብሔረተኝነት ነው እና ብሔረተኝነት በጣም ጽንፍ እየወጣ በመጣ ቁጥር የስፖርቱን ገጽታ እየቀየረው ነውና ከዚህ አንጻር የወልቂጤ ስፖርት ክለብ ከዚህ ስሜት የጸዳ ነው ማለት እንችላለን።
አዎ፣ 100% ከዚህ ስሜት ከብሔርተኝነት የጸዳ ነው። ወልቂጤ ከነማ የሚደገፈው በአካባቢው ተወላጆች ብቻ ሳይሆን ይሄ መርህ በመከተሉ ምክንያት ጎንደርም ላይ ይደገፋል፣ ባህር ዳርም ላይ ይደገፋል፣ መቀሌም ላይ ይደገፋል ወልቂጤ ከነማ። ይሄ በጥናት የተደገፈ ነው። ዝም ብዬ አይደለም የምነግርህና መመልከት ትችላለህ። ብዙ ክለቦች አሉ ከከተማ ጋር ተያይዘው ሲወጡ የብሔር ስም ተቀጥላ ይዘው ይወጣሉ። የእኛ ክለብ ግን የወልቂጤ ከተማ እግር ኳስ ክለብ ነው የሚባለው። የብሔር ተቀጥላ ክለብ የለውም። ተመልክተህ ከሆነ ማሊያችንንም ሎጎውንም የምትመለከት ከሆነ ከብሔር የጸዳ ነው። ሎጎአችንን ተመልክተህ ከሆነ በጎጆ ውስጥ እርግብ ያለችበት ሰላማዊ የሆነ ሁሉንም ሊያቅፍ የሚችል አርማ የያዘ ነው። ከእንትንም ከማሊያ color ም አኳያ ስታይ የአሸናፊነት ስነ ልቦና ሊያጎናጽፍ የሚችል በአካባቢው ማህበረሰብ ተመርጦ እንጂ ከየትኛውም ብሔር ጋር የሚያያዝ ሆኖ ሳይሆን ከየትኛውም ታሪክ ጋር የማያያዝ ነገር ግን እግር ኳሳዊ ምክንያትን የያዘ color ነው በህብረተሰቡ ተመርጦ በአንደኛነት ሲያልፍ home ማሊያ የሆነው ብርቱካናማው color ለዛ ነው።
አዎ፣ ብዙ ጊዜ አሁን የክልል ክለቦች ያው ብዙ የሚነሳባቸው ነገሮች አሉ። ተጋጣሚ ቡድኖች ሲመጡ ውጤትን በኃይል የማስገልበጥ ወይ ደጋፊዎችን ሌላ ስሜት በመፍጠር ማለት ነው ውጤት ለማግኘት የሚደረግ እንቅስቃሴ አለና በዚህ ረገድ ወልቂጤ ይህንን ላለማድረጉ ምን ማረጋገጫ አለን? እስካሁን በነበሩት ሂደቶች?
እንግዲህ ብዙ ክለቦች away ወደ እኛ ጋር መጥተው ሲጫወቱ እኛ home ስንጫወት የመሰከሩልን ነው። ተሸንፈንም አጨብጭበን አመስግነን ክለቦችን የሸኘንበት መንገድ አለ። ከዛ ውጭ ግን እንግዲህ እግር ኳስ የስሜት ስፖርት ነው። እኛ ሀገር ብቻ ሳይሆን በተለያዩ ዓለም ላይም ቶሎ ወደ ስሜት የሚቀርብ፣ ቶሎ ወደ ብጥብጥ የሚደርስ፣ ነገር ግን ከጥቂት ጊዜ በኋላ ደግሞ ነገሩ ሁሉ refresh የሚሆንበት ስለሆነ እንዲህ አይነት ወጣ ገባ ነገሮች ሊኖሩ ይችላሉ ከስሜት ጋር ተያይዞ። ከዛ ውጭ ግን ያን ያህል የወጣ ነገር ከሌላ ቦታ የተለየ ነገር ተከስቶ አያውቅም እኛም ጋር። ከዛ ውጭ ግን አዲስ እንደመሆናችን መጠን ለምሳሌ መቀሌ 70 እንደርታ አሸንፎን ሲሄድ ሙሉ ስቴዲየም የተሰበሰበ ብዙ ሺህ ህዝብ ነበር የገባው። አጨብጭቦ አመስግኖ ነው የሸኘው።
ብዙ ጊዜ ክለቦች ከብሔራዊ ሊግ ሲያድጉ የመጀመሪያ ዓመትና ሁለተኛ ዓመት ግባቸው ከፕሪሚየር ሊጉ አለመውረድን እንደ ትልቅ target ይዘው ነው የሚንቀሳቀሱትና የወልቂጤ የዘንድሮ ዓመት የውድድር እንትን ግቡ ምንድን ነው?
ዘንድሮ እንግዲህ ተቋርጧል ውድድሩ። በመሰረቱ እንደ የትኛውም ክለብ ቀድሞውንም የመጣንበትን አዋራ ማራገፍ ነው። ከሱፐር ሊግ የመጣንበትን አዋራ ማራገፍ ነው። አዋራን ስታራግፍ ደግሞ ትልቁ ነገር survive ማድረግ ነው። ሊጉ ላይ ትልቁ ዓላማችንም የነበረው ሊጉ ላይ መቆየት ነበረ። እንደ አጋጣሚ ሊጉም ተቋረጠ። እኛም እንቆያለን ብለን እናስብ ነበር። የነበረን እንቅስቃሴ የሰበሰብናቸው ውጤትም ያቆየናል ብለን እናስብ ነበር።
ወደ አንተ ልመለስና በግልህ አንተ በተለያየ ጊዜ ከፍተኛ ገንዘብ እያወጣህ ክለቡን እንደምትደግፍ ሰምተናልና ምንድን ነው እስቲ የመጨረሻው ግብህ? ከክለቡ ውስጥ ጋር በዘላቂነት ለመቆየት ያለ ፍላጎት እንዴት ይታያል?
እንደሰማህ ወይም ደግሞ እንደሚወራው አይደለም፣ ያን ያህል አይደለም። ክለብ ላይ ችግር ሲኖር ያው እኔ ነጋዴ ነኝ። ክለብ ላይ ችግር ሲገጥም መጠነኛ እገዛዎችን እናደርጋለን። ይሄ እግር ኳስን ከመውደድ የሚመጣ ነው፣ ሌላ ነገር አይደለም። እንደየትኛውም ማለት ሁላችንም ልጆች ሆነን ስናድግ እግር ኳስን ወደን ተጫውተን በጨርቅ ኳስ ተጫውተን ምናምን ያደግክ ሰው ስትሆን ፍላጎትህ ነፍስህ ወደዛ ካደላች የግድ ክለብ ወይም ተጫዋች ችግር ውስጥ ሲወድቅ ቆመህ የመመልከት ነገር ስለማይኖር መጠነኛ እገዛዎች ይኖራሉ። እግር ኳስ ላይ ግን አሁን እንዳልከው የእኛ ክለብ ረጅም ጊዜ አንድ ሰው በአመራርነት እንዲቆይ የሚፈቅድ አሰራር የለውም። በጊዜ ሂደት አንድ ሰው ምን ያህል ጊዜ ማገልገል እንዳለበት በ border የተቀመጠ ነው፣ ተከልሎ የተቀመጠ ነው። እናገለግላለን፣ ከዛ ለተተኪ እንለቃለን። ራዕያችንን ሊያሳካ ሊያስቀጥል የሚችል ሰው በቦታው ላይ ተወዳድሮ መጥቶ ክለቡን የሚመራበት ሁኔታ ነው የሚኖረው። ይኸው ነው እንግዲህ።
ግልጽነቱ አሁን ጥሩ ነገር ነው እያነሳልኝ ያለው። አንዳንድ ጊዜ አንዳንድ ቦታ ላይ ክለቦች የክለብ አመራሮች ረጅም ቦታ ረጅም ሰዓት ይቀመጡና ያለ ውጤት የሚቀመጡበት ጊዜ አለና ራሳቸውን የማይገመግሙበት ጊዜ ስላለ ለሌሎች ተመክሮ ሊሆን ይችላል ብዬ ስለማሰብ ነውና ከዚህ አንጻር የእናንተ የአሰራር ግልጽነት ውስጥ እንዴት ይታያል?
እንግዲህ clear ነው የተቀመጠ ማለት ደንብና መመሪያዎች አሉን በክለቡ ላይ። ቀድሞ ክለቡ ሲቋቋም ጀምሮ አንድ ሰው ምን ያህል ጊዜ ማገዝ ወይም ማገልገል እንዳለበት በክለቡ መተዳደሪያ ደንብ ላይ ተቀምጧል። በዛ መሰረት ረጅም ጊዜ መቆየት በራሱ እኔ እንደ ስህተት ነው የማየው። እንደ የግል ምልከታዬን እንኳን ብትጠይቀኝ ስህተት ነው። ምክንያቱም እየለመድከው በመጣህ ቁጥር ከመስራት ይልቅ ለራስህ ዝና ትሮጣለህ። ከመስራት ይልቅ ለራስህ ክብር ትሮጣለህ። ሁልጊዜም ክለቦቻችንን የምናስቀድም ከሆነ እና ይሄ በሀገር ደረጃ ትልቅ ችግር ውስጥ የምንገባበት የ national team ጉዳይ በክለቦች ሊፈታ ይችላል። የክለቦች የግልጸኝነት አሰራርነት ካለ፣ ተጠያቂነት ያለው በትክክል መምራት የሚቻልበት ደረጃ ላይ ከተደረሰ ክለቦች ለሀገር ትልቅ አስተዋጽኦ ማበርከት ይችላሉ። ነገር ግን ዝም ብለህ አንድ ቦታ ላይ ረጅም ጊዜ ቆይተህ የራስህን ክብር የምታስቀድም ከሆነ ክለብንም አገርህንም እየጎዳ ስለምትሄድ የኛ clear በሆነ መልኩ በዚህ መንገድ ተቀምጧል። የኛ ክለብ የሚመራበት።
ከዛ ደግሞ ሌላው ደግሞ ለየት የሚያደርገው ሌላ ጉዳይ አካዳሚ ለመክፈትም እንቅስቃሴ መጀመራችሁን ሰምተናልና እስካሁን የተደረጉ እንቅስቃሴዎች በሚዲያው ያልተነገሩ ሊኖሩ ይችላሉና ክለባችሁ በአዲስ ከሌሎች በተለየ ሁኔታ ያደረገውን እንቅስቃሴ ምን መልክ እንዳለው ብትነግረኝ።
አካዳሚው ተገንብቶ አልቋል 100%። ነገር ግን የዘገየንበት እኛ ዘንድሮ ወደ ልጆችን ወደ መመልመል እንገባለን ብለን ነበር። ነገር ግን አካባቢው ላይ ካለ የድንበር ችግር ምክንያት ወደዛ መግባት አልቻልንም። በግንባታ ደረጃ ግን 100% ግንባታው ተጠናቆ መጠነኛ አስተዳደራዊ ችግሮች ከተፈቱ ልጆችን ወደዛ ውስጥ አስገብቶ ለሀገር የሚጠቅሙ ልጆችን ለማፍራት ጥረት እያደረግን ነው የምንገኘው።
አካዳሚ ሁሉን አቀፍና የፊፋን የሚያሟላ ነው።
ያው ታዳጊ አፍሪካ ውስጥ አይደል ያለነው፣ ለዛውም ትንሽዬ ከተማ ውስጥ እና ያን ያህልም ባይሆን እንደ ጅምር እየሰራን ልናስተካክል እንደ ጅምር የተሻለ ብዙ ክለቦች ላይ ያልታየ ነው። ያው እንግዲህ እኛ ገና አንድ አመት ነው ከመጣን፣ ግን ቀደም ብለን ነው 5-6 ዓመት በፊት ነው አቅደን ይህን ፕሮጀክት የጀመርነው። መመገቢያ ያለው፣ የማደሪያ dormitory ዎች አሉት፣ ጂምናዚየም አለው፣ mini ሜዳ አለው። እንግዲህ የተለያዩ የሚያስፈልጉ ነገሮችን አሟልተን ነው የምንጀምረው። የሚጎሉ ነገሮች ግን በሂደት እያስተካከልን እንሄዳለን። እንደ ጀማሪ 100% ግን ይሄ በትልቅ ደረጃ እንትን ያለ አይደለም፣ የተሟላ አይደለም።
የተጫዋቾች ዝውውርን በተመለከተስ የእናንተ ክለብ ፖሊሲ ምን ይመስላል? ያው ክለቦች አሁን ተጫዋቾችን እያዟዟሩ ያሉበት ሁኔታ ነው ያለውና ምንም እንኳን ተግባራዊነቱ ገና ከመስከረም 2 በኋላ ቢሆንም ክለቦች ግን ያው የራሳቸውን እንቅስቃሴ እያደረጉ ነውና በዚህ ረገድ የወልቂጤ ከነማ ክለብ እንቅስቃሴ እንዴት ይታያል?
እንዳልከው ጊዜው ገና ነው። በኮቪድ ምክንያት ተራዝሞ ሌላ ባለፉት ዓመታት ከነበረው ጊዜ delayance አለው። ግን ቅድመ ስምምነት ታደርጋለህ። ሁሉም ክለቦች የሚያደርጉትን ነገር አዎ፣ ክለባችን ላይ የነበሩ ልጆችን በዋናነት በመጀመሪያ ደረጃ ክለባችን ላይ የነበሩ ይጠቅማሉ ያልናቸው ልጆች ውል የማደስ ስራ ነው የሰራነው።
እንደሚያደርጉት
ከዛ በኋላ መጠነኛ ጥገናዊ ለውጥ የማድረግ ከሌሎች ክለቦች ላይ ውል የጨረሱ ልጆችንም ቅድመ ስምምነት ጨርሰናል። 70-80% ያህል የተጫዋቾች ስብሰባ ጨርሰናል ብለን እናስባለን።
የምትፈልጉት ተጫዋቾች አግኝታችኋል?
አዎ፣ የምንፈልገውን ተጫዋቾች አግኝተናል።
ያው አሁን ብዙ ጊዜ እንደ ቅሬታ እየተነሳ ያለው ያው ክለቦች ለተጫዋቾች የሚሰጡት ክፍያና ተጫዋቾች ደግሞ በሜዳ ላይ የሚሰጡት ግልጋሎት ተመጣጣኝ አይደለም እያለ የስፖርት ቤተሰቡ ቅሬታ ያቀርባል። ይህን ሀሳብ እናንተ ትጋራላችሁ? እንደ ክለብ
ይሄን እንኳን እንደ ክለብ ሳይሆን እንደ ግል አስተያየት ብሰጥ ነው የሚሻለው። ይሄንን አልቀበለውም እኔ። ምክንያቱም አሁን የገበያ ሁኔታ ነው። የሆነ ሀገር ስትሄድ በ500 ዶላር የሚጫወት ተጫዋች የተሻለ perform አድርጎ ምናምን ታይቻለህ። ያ የሀገሩ ገበያ ነው። እኛ አሁን ያለንበት ገበያ ምንድን ነው ነው ያለህበት ገበያ ላይ የተሳካ ተጫዋች ልታገኝ ትችላለህ። ባወጣኸው ልክ ደግሞ ግዢህም የተበላሸ ሊሆንብህ ይችላል። ይሄ ምንም እንትን የማይል ነገር ነው። በዚህ ጉዳይ ላይ ይልቅ ግን foreigner ተጫዋቾች ላይ ነው እኛ ብዙ ችግር የነበረብን። ከመጀመሪያው ጊዜ ከሱፐር ሊግ ጊዜ ጀምሮ foreigner ተጫዋቾች የምናመጣቸው ምንም ግልጋሎት ሳይሰጡን ከፍተኛ ገንዘብ እያወጣንባቸው ግልጋሎታቸው ግን በጣም ዝቅተኛ፣ ማስተማር የማይችሉ፣ የተሻለ perform ሳያደርጉ ከውጭ ስለመጣ ብቻ አሰልጣኝም እምነት ጥሎባቸው ቡድኑንም እየጎዱ ወደ ከፍተኛ ኪሳራ ክለብን እየጣሉ ስለነበረ already እንደሱን አይነት ተጫዋቾች ላይ እኛ አሁን አቁመናል። Foreigner ተጫዋች
የውጭ ተጫዋቾች አታስገቡ?
specially አፍሪካውያን ተጫዋቾችን ላለመጠቀም በስራ አስፈጻሚ ወስነናል።
ተወስኗል። Okay።
ስለዚህ እነሱን አግልናል። ምክንያቱም አየነው በዘንድሮ ዓመት መጨረሻ ላይ እነሱን ስንቀጣ ነው ቡድኑ መስተካከል የጀመረው። እነሱ በነበሩበት ሰዓት bottom ላይ ነበር፣ ታች ላይ። እነሱን አስወጥተን ወደ አራት ጨዋታ ተከታታይ በዚሁ በሀገራችን ልጆች የተሻለ perform አድርገን ከፍ ብለናል።
ከዚሁ ጋር ተንተርሶ ፌዴሬሽኑ አንድ ሕግ እያረቀቀ ነውና ድራፍቱ ተበትኖ ለክለቦች ተወያይቶበት እየተመለሰበት ነገር አለና ክለቦች በደሞዝ ተጫዋቾችን እንዲቀጥሩና maximum ደሞዛቸው 50 ሺህ ብር እንዲሆን የተወሰነበት ሁኔታ አለ። ይህን ነገር በግልህ እንዴት ታየዋለህ? ተገቢ ውሳኔ ነው ብለህ ታስባለህ?
ተገቢ ውሳኔ ነው ብዬ አላስብም።
ምክንያቱም ነፃ ገበያ ነው። አሁን ምክንያት ይሄ እንዲህ አይነት ነገሮች ወደ ችግር ነው የሚያመሩት። ብዙ ጊዜ በህግ የማትገድበውን ነገር እገድባለሁ ብለህ ስትነሳ under the table ብዙ ነገሮች ነው የሚሰሩት። ምክንያቱም አንተ የተሻለ ተጫዋች፣ ሁሉንም ተጫዋች ያንተና የኔ performance እኩል ሳይሆን ሁለታችን በ50 ሺህ ብር ተጫዋች ብትለኝ ይሄ የማይመስል ነገር ነው። አንደኛ የተጫዋቹንም ከፍ ያለውን ተጫዋች performance ሊያወርደው ይችላል። ስለዚህ ያለው አማራጭ ክለቦች አሁንም ቢሆን እያደረጉ ያሉት ነገር ከውጭ ላይ ሌላ ስምምነት መፈጸም ነው። ስለዚህ ይሄ አዎ ወዳልተፈለገ፣ ለምሳሌ መንግስትን ግብር ያሳጣል።
ወዳልተፈለገ እንትን ውስጥ የሚገቡ
አሁን እንዲህ አይነት ነገሮች ላይ ስትሄድ ሀገሪቷ የምታገኘውን ከተጫዋች ታገኘው የነበረውን official ሲሆን ታገኘው የነበረውን ግብር ከ50 ሺህ ብር ብቻ ይሆንና ሌላው ላይ additional ኡ ላይ ግን ግብር ሳይከፈልበት በድብቅ ትቀባበለዋለህ ማለት ነው።
ያን በድብቅ ይቀባበሉታል።
ስለዚህ ይሄ ትክክል ነው ብለን አናምንም። ያው እንደ ግልም ይህንን አላምንም። አዎ።
ሌላው ደግሞ አንድ የሚነሳ ቅሬታ አለ። ክለቦች በተለያየ ጊዜ የተጫዋች ፊርማ እያደገ የመጣበት ምክንያት ተጫዋቹ ብቻ እያገኘ አይደለም የሚል ስሜት አለ። ከዛ የሚቋደሱ የኮሚቴ አባላት ምናምን አሉ ተብሎ በስፋት ይነገራል። ሰምተዋል አንተም፣ እና ይህን ነገር እንዴት ነው የምትመለከተው? የእናንተ ክለብስ ይህንን አካሄድ፣ ነውር የሆነ አካሄድ ለመከላከል እየተጠቀመበት ያለው mechanism ምንድን ነው?
የእኛ ክለብ አሁን በዚህ ጉዳይ ላይ ምሳሌ ነው። እንዲህ አይነት ነገሮች ላይ fair ም አይደለም፣ ግፍ ነው። የሰውን ላብ አንተ ለመጠቀም ማሰብ በራሱ ትክክል አይደለም እና ይሄንን ተጫዋቾች ቅድሚያ ስናነጋግርም አሰልጣኞች ጋር coaching staff፣ ስራ አስፈጻሚ አባላት ተጫዋቾችን ሲያናግር ለአንተ ደሞዝ ይሄ ሌሎች ክለቦች ላይ የምታየው ጥርጣሬ ምናምን የለህም ብለን ነው የምንነግራቸው። ቀድሞ ገና ሲመጡ አዎ በግልጽ ማንም ሰው የሆነ ነገር አድርግ ቢልህ አታደርግም። አንተ የሚከፈልህ ክፍያ የምትከፍተው account ይኖራል። በፈረምክበት ልክ እዛ account ላይ ነው ገንዘብ የሚገባልህ ብለን ነግረናቸው ይሄ የትኛውም ተጫዋች እኛ ክለብ ጋር የተጫወተም ይሁን የሚሰሙም ተጫዋቾች check ብታደርግ እኛ ጋር እንዲህ አይነት ችግር በፍጹም የለም። ፍጹም disciplined በሆነ መልክ ነው የዝውውር ሂደቱን እየመራን ያለ ነው። ያው አልፎ የሚሄድ ነገር ካለ እንግዲህ ወደፊት የምናየው ነው የሚሆነው። እስካሁን ባለው ሂደት ግን ፍጹም ንጹህ በሆነ መንገድ ነው እየሰራን ያለን የተጫዋቾችን ዝውውር።
ይህን ያነሳውልህ ምንድን ነው፣ ከእናንተ ክለብ ጋር ተያይዞ ባለፈው እናንተ ፕሪሚየር ሊጉ ወደ ፕሪሚየር ሊግ ካደጋችሁ በኋላ ከእናንተ ክለብ ጋር ተነስቶ አንድ የተነሳ ትልቅ ቅሬታ ነበረ። ትልልቅ ተጫዋቾች ናቸው፣ የብሔራዊ ቡድን ተጫዋቾች ሆነው ለእናንተ ክለብ ተጫዋች ይደልላሉ በሚል officially የወጣ ነገር ነበርና ይህ ምን ያክል እውነት ነው? ያው ስማቸው መጥቀስ ስላልፈለግኩኝ ነው።
ይሄ
እንደዚህ ያደርጋሉ የተባሉ ተጫዋቾችም ስማቸው ጭራሽ በማህበራዊ ትስስር ገጾች የሚወጣበት ጊዜ ነበረ።
ውሸት ነው። እንደዚህ ይሄ የማህበራዊ ሚዲያ ወሬ እንግዲህ ከእግር ኳስ ውጭ የትኛውም life ላይ ህይወት እየበጠበጠ ያለ ወሬ ነው። አሁን እሱን እንደ መረጃ ወስዶ መነጋገርም ከባድ ነው። ይሄ የለም ነው መልሴ፣ አጭር ነው።
በጣም ጥሩ። በቀጣይነት ክለባችሁን አጠናክራችሁ በኢትዮጵያ ፕሪሚየር ሊግ ላይ ጠንካራ ተፎካካሪ ለመሆን የሚያስችላችሁ የቤት ስራ እንዴት እየተከናወነ ነው?
ያው እንደነገርኩህ ቅድም በእቅድ ነው የምንመራው እኛ። የ10 ዓመት እቅዶች አሉን። በ10 ዓመት ውስጥ በየአመቱ progress የሚያደርግ ምን ምን መስራት እንዳለብን written የሆነ የተቀመጠ ነገር አለ። ከዛ እንገመግማለን። ምን ሰራን በየሩብ ዓመቱ መስራት ከገቢ አሰባሰብ ጋር፣ ተጫዋች ምልመላ ጋር፣ next ክለቡን የሚጠቅሙ እንዴት መሰብሰብ እንዳለብን የተቀመጡ እቅዶች አሉ። በእቅዳችን መሰረት ለ10 ዓመት ያቀድነው እቅድ አለ። አሁን እንግዲህ ወረቀቱን እጄ ላይ ስለሌለ ዝም ብሎ highlight ካልሆነ ብዙ እንትን አለውም። የየሩብ ዓመቱን እቅድ እየገመገምን በዚህ መሰረት ነው የምንሄደው።
ሌላው በተለይ በኢትዮጵያ ፕሪሚየር ሊግ ክለቦች ጋር የሚነሳ ትልቅ ቅሬታ አለ። ያ ምንድን ነው? በርካታ ክለቦች ለተጫዋቾቻቸው ተገቢውን የደሞዝ ክፍያ እየፈጸሙ አይደለም የሚባል ቅሬታ አለና በዚህ በኩል ወልቂጤ ከነማ የጸዳ ክለብ ነው ማለት እንችላለን ከዚህ ችግር?
አዎ፣ ባይሆን ትሰማ ነበር። እንዲህ አይነት ችግር ባይሆን ቢኖርብን ኖሮ ትሰማ ነበር። እኛ ጋር የደሞዝ ወይም ደግሞ የሌላ የተለያየ ጥቅማ ጥቅም ክፍያ ጋር ተያይዞ ቅሬታ ተሰምቶም ተከሰንም አናቅም። ቅድሚያም በመክፈል አሁን ዘንድሮ ቅድሚያ ከፍለንም ደብዳቤ አስገብተን ፌዴሬሽንም ያመሰገነበት ሁኔታ ነው ያለው።
ደሞዝ በአግባቡ ተከፍሏል። ክለቦች ብዙ ጊዜ ፕሪሚየር ሊጉ ላይ ለመቆየትም ይሁን ወደ ተፎካካሪ ለመመለስ በነባር ተጫዋቾች ላይ ነው እምነት አድርገው እየሰሩ ያሉት። ብዙም ግን እያስኬዳቸው እንዳልሆነ እየታየ ነውና ከዚህ ወልቂጤ ተምሮ አዲስ መንገድ የተጓዘበት ነገር ሁኔታ አለ።
አዎ፣ እንግዲህ ስብስባችንን ማየት ነው። ለምሳሌ አምና ወደ 16 ልጆችን ብትመለከት ከታችኛው ሊግ ነው ያመጣነው፣ ከሱፐር ሊግ ነው።
ከብሔራዊ ሊግ ስታልፉ።
አዎ፣ አሰልጣኙን ጨምሮ ታችኛው ሊግ ላይ ያሉ ተጫዋቾችን ነው ቀጥታ ያመጣነው። Even ወደ ውድድር ያስገባናቸውን ልጆች ከታች ሊግ ምንም ውድድር ከሌለበት ሁላ አምጥተን ወደ ቀጥታ team ኡ ላይ በመቀላቀል እምነት እናሳድራለን ወጣቶች ላይ። ወጣቶች ላይ እምነት ለማሳደራችን ማሳያ የሚሆኑ ተጫዋቾች አንድ አራት አምስት ልጠቅስልህ እችላለሁ። አህመድ ሁሴን የተባለው ተጫዋች ሱፐር ሊግ እያለን ከኦሮሚያ ሊግ ነው ያመጣነው። ማንም ውድድሩን ብዙ ተመልካች የሌለው ሊግ ላይ ማለት ነው። ሐዋሳ ከነማ አጥቂ striker የሆነው ልጅ ብሩክን ብታየው ከታች ከቄራ ውድድር ነው ያመጣነው። ግን ፕሪሚየር ሊጉ ላይ ቀጥታ ገብተው ሲያገለግሉን ነበረ። የብሩክን ባይሆንም እነ አብዱልከሪም ወርቁ ከመድን ወደኛ ክለብ እንደመጣ እንግዲህ ፕሪሚየር ሊጉም ላይ ያደጉ ልጆች ከኢኮስኮ ያደጉ ልጆች አሉ፣ ከእኛው ክለብ ያሳደግናቸው አሉ። እና እምነት ወጣቶች ላይ እምነት ይዘን ስለምንሰራ ውጤቱንም በትክክል አይተነዋል። ሌሎች ክለቦችም ይህንን መርህ ቢከተሉ የተሻለ ውጤት ይመጣል ብዬ አስባለሁ እንደ ሀገር።
እንደዚህ ደግሞ risk ስትወስድ ውጤቱን በጸጋ የመቀበል ባህላችሁ ውስጥ ዳብሯል። አንዳንድ ጊዜ ያው ብዙዎቹ የሚፈሩት እንዳልከው ነው። ውጤትን በጸጋ ወጣቶችን ብንጠቀም ውጤት ከጠፋ ተጠያቂነት ወደኛ ይመጣል ብሎ ስለሚፈሩ ይመስለኛል። እና ይህንን መቀበል እንትናችሁ ዳብሯል በዛው ልክ?
አዎ፣ በደንብ ነው። ግን መለኪያ አለና አሁን እኮ አንዳንድ ጊዜ ስም ብቻ ነው። አሰልጣኞችን ተመልክት። አሁን እኛ አዲስ አሰልጣኝ ስናመጣ risk መውሰድ ብቻ አይደለም፣ መለኪያ ነበረን። አሰልጣኙን ያመጣንበት ዙሪያው ለምሳሌ 16 ወይም 20 አሰልጣኞች አሉ እንዳለ ክለቦችን እየተሽከረከሩ እየተቀያየሩ አንዱ ጋር ያወርድና አንዱ ጋር ሲሄድ የነበረ አለ። እነሱ የሰሩትን ስራና ይህ አዲሱ አሰልጣኝ ስራ ሰው ሳያየው የሰራውን ስራ ለካንና እርግጠኞች ሆንን። አሰልጣኙ አዲስ አሰልጣኝ ቢሆንም ከነባር አሰልጣኞች የተሻለ ነገር ሊሰራ፣ ከስም ውጭ የተሻለ ነገር ሊሰራ እንደሚችል እምነት ነበረን። Risk መቀበል ብቻ ሳይሆን እምነቱም ስለነበረ ነው። ልጆቹም ልክ ተጫዋቾቹም ላይ ያለው ይሄ ታዳጊዎች ወጣት ተጫዋቾች ከሱፐር ሊግ ስናመጣቸው በየቦታቸው ያሉ ሀገሪቷ ላይ ትልቅ የምትለውም መካከለኛ የምትለውም ተጫዋች ላይ እንትኑን እንወስዳለን፣ data ውን እንወስዳለን። ከዛ በኋላ ስነ ልቦና ላይ ነው የምንሰራው። ይሄ ደግሞ እርግጠኞችም ስለሚያደርገን ያን ያህል risk መውሰድም ማለት ነው። Risk ኡ የሚመጣጠን ነው።
ብዙ ጊዜ የምናየው ነገር አለና በስፖርታችንም ውስጥ በጣም ለዘመናት የተጓዘ መጥፎ በሽታ አመራሮች በሙያተኞች ላይ የሚያደርጉት ጫና አለና ጣልቃ ገብነት። በዚህ ረገድስ ወልቂጤ ከነማ ምን እየሰራ ነው?
ያው ይሄ እኔ ከምነግርህ ይልቅ coaching staff ኡ ቢነግር የተሻለ ነበር። ግን እንደ ክለብ አሁን ክለቡ የራሱን structure የአጨዋወት style እስኪገነባ ድረስ 100% ኃላፊነት የሰጠነው ለአሰልጣኝ ለ coaching staff ነው። የተጫዋቾች ምልመላ ላይ አሰልጣኞቹ ይሄ ይሆነኛል የሚሉትን ተጫዋች ያመጣሉ፣ ይወያዩበታል። ሲወያዩበት go ahead ነው የምንለው እኛ። ከዛ ውጭ ግን አንድም ተጫዋች የክለቡ አመራር ይሄንን አድርጉ ይሄንን አስፈርሙ የሚል ነገር የለም። ጣልቃ ገብነት የለም እኛ ጋር። ይሄንን ያው በተሻለ መልኩ coaching staff ኦችን ጋር ቀረብ ብላችሁ ብትጠይቁ የተሻለ ነው እኔ ከምመሰክር ይልቅ ማለት ነው።
ጥሩ። ከአዳነ ግርማ ጋር የተለያያችሁበት ምክንያት ምንድን ነው? ከተጫዋች performance መቀነስ ጋር ተያይዞ ነው ወይንስ ሌላ ምክንያት አለው?
አይ፣ ሌላ ምክንያት የለውም። አዳነ ከኛ ጋር ቢቆይ እንመርጥ ነበረ። ነገር ግን አዳነ በ family ጉዳይ ወደ አዲስ አበባ መቆየት እፈልጋለሁ የሚል ሀሳብ አቀረበልን። በነበረው ዘንድሮ በነበረውም ግልጋሎት ጥሩ ግልጋሎት ሰጥቶናል። ለወጣቶች ምሳሌ ሆኗል። ጥሩ ትምህርት ሰጥቶልን ያለፈው ለክለባችንም brand ነው የጨመረልን። ይህንን ያደረገልን ሰው ደግሞ ውላችንም በመሰረቱ የአንድ ዓመት ነበር፣ ግን ቀጣይ እንዲቀጥል በምንጠይቅበት ሰዓት no፣ አዲስ አበባ አካባቢ ነው መቆየት የሚለው የምፈልገው ሲል ጥያቄውን አክብረንለት ተለያይተናል።
እንጂ ሌላ የተለየ ምንም ሚስጥር የለም።
ምንም የለው።
የኢትዮጵያ ብሔራዊ ቡድን አሰልጣኝ አብርሃም መብራቱ ከብሔራዊ ፌዴሬሽኑ ኮንትራቱ ካለቀ በኋላ ማሰናበቱን ተከትሎ ከእናንተ አንድ የተሰማ ነገር ነበር፣ ከወልቂጤ ከነማ ባልተለመደ ሁኔታና ችግሩ የገንዘብ ችግር ከሆነ መጀመሪያ clear እንዲሆንልኝ ክለቡ ነው እንትን ያለው personally አንተን ይሄንን ቃል የገባኸው?
Personally ነው ማለት ቃል እንዴት መሰለ እንትኑን በግል አሁን ልክ ሀገር አንድ ሀገር እንደሚወድ ሰው national team ኡ እንደ ሀገር ትክክለኛ ማንነቱን ያገኘ መስሎኝ ታየኝ ለኔ። አሁን ይሄ አይቮሪ ኮስት ጋር የነበረው ጨዋታ፣ ከዛም በፊት የነበሩ ጨዋታዎችን ስታይ የገቡትን ልጆች ስታያቸው በጣም ደቃቃ physically ትንሽ የሆኑ ልጆች፣ ነገር ግን ባልተለመደ መልኩ 90 ደቂቃ በትንፋሻቸውን ጠብቀው ሲጫወቱ 90 minute የጨረሱበት መንገድ ቁልፉን አግኝተውታል የሚል እሳቤ ስለነበረኝ ይሄ ሰው እዛ ቦታ ላይ ቢቀጥል የተሻለ ነገር እናመጣለን። አንደኛ national team ኡ ላይ የታየው ነገር ወደ ክለቦችም ይወርዳል ብዬ አስባለሁ። ተመልክተህ ከሆነ ያኔ ሲጫወቱ የነበረው ግዙፍ ከዚህ በፊት መሀል ላይ ሲጫወቱ ግዙፍ የነበሩ ልጆችን አውጥተው ኳስን ብቻ መሰረት ያደረገ ነገር እየተጫወቱ ስለነበረ አብርሃም የሰራው ነገር በቃ ቁልፉን ያገኘው ስለመሰለኝ እዛች ቦታ ላይ ከሚቋረጥ ብዙ ጊዜ ሌሎች ዓለም ላይ እኛ ብቻ ነበረን የ national team አሰልጣኝ የሌለን በዛ ሰዓት ሲቋረጥ እና ይሄ ስህተት ስለሚሆን የተለየ ነገር ኖሮ ሳይሆን ለማገዝ በቃ እንደ ሀገር አንድ ሀገሩን እንደሚወድ ሰው ለማገዝ ቢቆይ የሚል ነገር ለጽህፈት ቤቱ ለባህሩ ጥላሁን ስንደውልለት፣ አዎ ያው ከሱም ጋር ለመናገር ስሞክር አይ no የ financial ችግር አይደለም የሚል ነገር መጣ።
ጠየቀው።
እጃችንን አነሳን። ከዛ
ምናልባት አሁን ይሄ ደግሞ ሌላ ጥርጣሬ ተነስቶ ነበርና ያው national team ኡ ጋር ኮንትራቱ ሲያልቅ አብርሃም ወደ ወልቂጤ shift ሊያደርግ ነው የሚል ነገር ተነስቶ ነበር። ይህስ ምን ያክል እውነት ነው? የሆነ የድርድር የተደረገበት ሁኔታ አለ? ኮንትራቱ እንደቀጠለ እናውቃለን አሰልጣኙ ነው።
በፍጹም በፍጹም አልጠየቅንም። ይሄንን ግን at least ለክለባችን ትምህርት እንዲሰጥልን እንፈልጋለን። አሰልጣኞችም ጋር የተሻለ CV ያለው የተሻለ experience ስላለው ክለቡ ላይ የሆነች ስልጠና ነገር እንዲሰጥልን ፍላጎት እንጂ እንዲያሰለጥነን ጥያቄ አላቀረብንም።
አሁን እንደ ሀገር ስታስበው አሁን ከክለብም ባለፈ ደረጃ ላይ ያው ዞሮ ዞሮ የወልቂጤ ከነማ ጠንካራ መሆን የኢትዮጵያ ብሔራዊ ቡድን ግብአት ነው። ከዚህ አንጻር ካየነው እንደ ሀገር ይህን ስፖርት ለማሳደግ ምን መደረግ አለበት ብለህ ታስባለህ?
አዎ እሺ፣ ይህን ስፖርት ለማሳደግ ትልቁ ኃላፊነት ያለው አመራሮች ላይ ነው። ትልቁ ቁልፍ ሚና ያለው አመራሮች ላይ ነው። ደጋፊዎች ሁልጊዜም ያድጋሉ። ተመልክተህ ከሆነ በየጊዜው አዳዲስ ነገር ይዞ ይመጣል ደጋፊ። ሁሌም update እየሆነ ይመጣል። የክለብ አመራሩ ግን ሁሌም ባለበት ነው። የዛሬ 50 ዓመትም የነበረ ሰው ዛሬም ብታገኘው ያው ነው። ምን ስራ ሰራ 50 ዓመት ውስጥ ቁጭ ብለህ ብትለው ሊነግርህ የሚችል ጠብ የሚል ነገር የለም፣ ዋንጫ ከመጠበቅ ውጭ፣ በየዓመቱ ውድድር ከማድረግ ውጭ። ይሄ መቀረፍ አለበት። በአዲስ አስተሳሰብ መመጣት አለበት። ሁሌም ራሱን update ማድረግ አለበት። አንተ አመራር ሆነህ የማትችለው ስራ ካለ ለባለሙያ መስጠት ነው። ሁሉ ነገር ሰው አይችልም። መሪ የሚለካው ደግሞ የሚሰራን ስራ ለባለሙያ በመተው ነው። Marketing ላይ ሰው ከሌለህ ባለሙያ ቀጥረህ marketing የሚሰራልህ ሰው መስራት ነው። Technically ምልመላ ላይ የተለያዩ ነገሮች ላይ ክለቦችን ክለብህን የምታሻግርበት መንገድ የሚሰሩ ሰዎች ኃላፊነት እየሰጠህ ኃላፊነትን decentralize ማድረግ ነው። እየሰጠህ ከሄድክ ክለቦች ይቀየራሉ። ደጋፊ የሚሰራውን ስራ የክለብ አመራር 1% ቢሰራ ኖሮ የሀገሪቷ እግር ኳስ ይለወጥ ነበር። ስለዚህ አመራሩ ትልቅ የቤት ስራ ይጠብቀዋል። ለሀገር የሚያስብ ከሆነ ከራስ center ከመሆን ትወጣና ስለ ክለብ ስታስብ ያኔ በደንብ መስራት ትችላለህ። ይህኔ የሀገሪቷም እግር ኳስ አብሮ ለውጥ ያመጣል። ምክንያቱም ክለቦች ሳይለወጡ የሀገር እግር ኳስ ለውጥ አይመጣም።
በጣም ጥሩ አቶ አበባው፣ ያው ፕሪሚየር ሊጉን በቅርቡ ይጀምራል ተስፋ እናደርጋለን። በዛ ጊዜ ደግሞ በስፋት ተገናኝተን የምንሰራቸው ብዙ ስራዎች ይኖራሉ። እስቲ እኔ ያላነሳኋቸው እና እንደ ማጠቃለያ ለተመልካቾቻችን መተላለፍ ያለበት መልእክት ካለ ጠቅለል አድርገን ዛሬ ውይይታችንን እንቋጫለን።
እሺ፣ ያው ጠቅልየዋለሁ ብዬ ነው የማስበው። ክለቦች እኔ ለደጋፊ በጣም ክብር አለኝ። የእውነት ነው የምነግርህ። ስድብን ወደ ክብር ቀይረው ከፍ የሚያደርጉ ደጋፊዎች አሉ። ከፍ የሚያደርጉ ሁሌም አዳዲስ ነገር የሚያመጡ አሉ። ስለዚህ የክለብ አመራር ወይም ክለቦች ከነሱ ተምረን ጥቂት ነገር ጥቂት ነገር እንኳን መስራት ከቻልን የሀገሪቷን እግር ኳስ መለወጥ እንችላለን። ሁለተኛ ክለብ አመራሮች ላይ ብዙ ጊዜ ስትመለከት ለራስ ክብር መስጠት አለ። ከራስ ክብር የሀገር ክብር ይመጣል። ከራስ ክብር የክለብ ክብር ይመጣል። ስለዚህ ሁሌም የምንመራውን ክለብ ወይም ደግሞ የምንመራውን የሀገር ስፖርት ማስቀደም ከቻልን ነገን የተሻለ ስፖርት ለቀጣይ ትውልድ ማስተላለፍ እንችላለን ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ። እሺ ተመልካቾቻችን፣ በዛሬው ዕለት ከአቶ አበባው ሰለሞን ጋር ያደረግነው ቃለ ምልልስ ይህን ይመስላል። ሳምንት በሌላ ፕሮግራም እስክንገናኝ ድረስ ለዛሬ እስከ ሳምንት ቸር እንሰንብት። አቶ አበባው አመሰግናለሁ። እሺ።